አንተ በስላሴ ስም ና ና ወደዚህ ና፣ በስላሴ ስም ና ና፣ በስላሴ ስም ታዛሃል። ና ና፣ ተንበርከክ ና፣ በስላሴ ስም ና ና ና፣ በስላሴ ስም ና ነው የምልህ።
ወይኔ!
እሺ።
ወይኔ ወይኔ ጉድ አደረገኝ።
ማነህ?
ወይኔ ወይኔ መተት መተት ዛር ዛር ተዋርጄ ልውጣ ዛሬ። ይሄ ቆሻሻ አስራት ይከፍላል ይከፍላል። ለጉድ ለጉድ ለጉድ። አሁን ደግሞ ኮንቴነር እጭናለሁ አለ። አስራት ሊከፈል ገንዘቡ ተቃጠልኩ። አስራቱ አቃጠለኝ።
አስራቱን ያቃጠለ?
ወይኔ አዎ።
አስራት እንዲያወጣ አትፈልግም?
አስራቱ አንገበገበኝ። ለትርፍ አይጨነቅም ለአስራቱ ብቻ። ድንግል
ምንድን ነው የሚሰራው? ምንድን ነው የሚሰራው?
ወይኔ ጨርቅ ነው የሚሰራው። ወይኔ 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 አይደለም፣ ጓደኛው መከረው።
የጓደኛ መተት ነህ?
ያንተ ጓደኛ ነው ያንተ ሰራተኛ። ወይኔ
ማን የመከረው?
አለ አለ፣ ልጁ እዛ ጋ ነው አለ። እሱ ሁሌ ያማክረዋል። ወይኔ ወይኔ
እስኪ መተት ምን አረከው?
ገንዘቡን ሰልባለሁ ብዬ አልቻልኩም አልቻልኩም። ጎረቤት ያለችው ላከች፣ መተት ላከች። ስራ ይሰራል። አሁን ለጉድ ለጉድ ይሰራል። ስራ አይፈልግም። ይህቴ ክርስቲያን ብቻ። አሁን ደግሞ በሽታ ውስጥ ስኳር እንዲይዝ አደረኩት። ወይኔ አሁን መድኃኒቱን ጥላለሁኝ አለ። እስከዚህ ሰዓት እጾማለሁ፣ ጾሜን አላቋርጥም አለ።
እሺ ና፣ አንተን አይደል በምን የምታሰቃየው?
አዎ አዎ።
አስራት ሲያወጣ አትወድም?
አልወድም። 30 27 ሺህ ምናምን የወጣው እኮ በ4 ሳምንት እንዴ ይከብደኛል። እንዴት አድርጌ እንዴ እኔ ከባድ ነው። ከዚህ ጋር አልቀመጥም።
እናንተም አስራት ማውጣት አትወዱም፣ እሱም ደግሞ አስራት አያስወጣም። አስራት በረከት ነው። ምንድን ነው አልኳችሁ? በረከት ነው። አስራት የምትሰጡት ማን ከሰጣችሁ ላይ ነው? እግዚአብሔርን። አስራት የማይሰጥ ሰው የእግዚአብሔርን ገንዘብ የሚሰርቅ ሌባ ነው። አስራት የሚሰጥ ሰው የእግዚአብሔርን ሀቅ ሰጥቶ የሚያስባርክ ሰው ነው። በነገራችን ላይ ስለ ሰላቢ መተት ሳስተምር እዛ ቪዲዮ ላለ ማየት ትችላላችሁ። ብዙዎች ገንዘብ የማይበረክትላቸው በሰላቢ መተት የሚሰለብባቸው አስራት ስለማይሰጡ ወይም ደግሞ አስራት ስለማያወጡ ነው። እኔ በዚህ አገልግሎት ክፉ መንፈስ ምን ያህል አስራት እንደሚጠላ በደንብ አይቻለሁ። እንዳትባረኩ፣ ገንዘባችሁ ረድኤት እንዳይኖረው የሚያደርገው የሰላቢ መተት አንዱ የሚርቅበት በአስራት ነው። አሁን ይኸው ለምን አስራት ሰጠ ብሎ ነው ኡኡ የሚለው።
ወይኔ ወይኔ ጓደኛ ወይኔ ወይኔ አስራት አልወድም አልወድም።
እሺ አስራት አትወድም?
በምንም ታምር ወላሂ አልወድም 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 በቃ አልወድም።
ወላሂ አልወድም። እሺ ሌላ ማን ያለው? ሌላ ማን ያለው?
ጠቋር።
ጠቋር።
አዎ ስኳር በሽታ አድርጌዋለሁ፣ ግን መድኃኒት ውጦ ጀመረ። ዛሬ ጾማለሁ አለ። እኔ ለቂ እወጣለሁ የልጅ ናቸው አልኩትም። ዛሬ ለቂ እወጣለሁ በቃ።
እሺ ሌላ ማን አለ?
መተት፣ የድል መተት፣ ጠቋር፣ ወሰንጋላ፣ አዳልሞቴ፣ ኦፋ እነዚህ አለን። ስቦናል።
በእናቱ ነው በአባቱ ያላችሁት?
ስቦናል ስቦናል።
በማ በኩል ነው?
በእናቱ በኩል ግን ስቦን አመጣን። የየቱን ስቦን ጋ አመጣን።
የሚገርም ነው።
የልጆቹን ስቦ አመጣን።
ቤተሰብ ይሄንን ያወርሳል። ዛሩን፣ ጠቋሩን፣ አዳልሞቲን ያስቀምጣል። የሚገርም እኮ ነው።
ሚስቱም አለች።
ሚስቱ አለች?
ቆሻሻ ሊልካት እኮ ነው። ሳምንት 3 ቀን 4 ቀን ይላታል። እኛ ነን ፓስፖርት ያዘገየ ነው። እኛ ኤምባሲ ከገባች በኋላ አዘገየ ነው። ብረት እንዳይጭን ያደረግነው እኛ ነን፣ እኛ ነን።
ብረት ሊጭን ነበረ?
አዎ አዎ፣ እሱ ግን አልቻለውም።
ነይ እስኪ ሚስትየው ደህና ነሽ እናቴ?
አልቻለውም፣ አልቻለውም። ቆሻሻ ቆሻሻ በእግሩ እናስኬደዋለን ብለን መኪና ገዛ።
ነይ እስኪ።
ወዲያውኑ ሀብታም የሆነው ወዲያውኑ። ምን አይነት ነው?
ይሄ ያናድዳችኋል?
ወይኔ ወይኔ ኡፍ፣ ተቃጠልን። ይጸልያል ይጸልያል ይጸልያል። ተንበርክኮ ተንበርክኮ ከ7 ሰዓት እስከ 11 ሰዓት። ኧረ ጉድ ነው።
ጀግና ቆሞ ነው ተንበርክኮ። አሁን እናንተ ቆማችሁ ትጸልያላችሁ፣ ወገባችሁ ይንቀጠቀጣል፣ ጉልበታችሁ ይብረከረካል፣ ሰውነታችሁ ይርዳል። መንበርከክ አጋንንትን ማንበርከክ ነው። ተንበርክኮ መጸለይ ለእግዚአብሔር ዝቅ ማለት ነው። ነይ እስኪ ደህና ነሽ?
እግዚአብሔር ይመስገን።
ጀግና ባላለሽ።
አዎ፣ ይጸልያል። ሌሊቱን ሙሉ ሲጸልይ ነው የሚወጣው።
እሺ ብዙ ጠላት ነበረበት። ይኸው ጠላቱን እንዲያንበረከከ። ለምን ሰራ? ለምን ሀብታም ሆንክ? ለምን አገኘ? እንደገና የቤተሰቡ ዛር።
ረዥም ጊዜ ተሰቃይተናል አባ፣ ቤታችን ተበታትኗል። በጣም ተቸግረን ነበር። እሱም ስራ አይሰራም ነበር። አሁን በሱ ብርታት ነው የሁሉ ጉድ እግዚአብሔር።
አሁን አንቺ ብረት ለመጫን ጀምረሽ ነበረ፣ ዘግቶ ቁጭ አደረገብሽ።
አዎ፣ ልሄድ ብዙ ጊዜ የተዘጋጀው ነገ ትሄጃለሽ፣ ከነገ ወዲያ ትሄጃለሽ።
የት ሀገር ነበር የምትሄጂው?
በቃ ቻይና።
እሺ፣ አንተን አይደል እድሏን የዘጋ?
አዎ፣ አሁንም አልነካም፣ ጫፋቸው አልደርስም። ወላሂ ወላሂ ላዚም አልደርስም፣ አልደርስም። ሸኘን ብለነዋል፣ አልሸኛችሁም ይለናል።
ቆይ።
ሸኘን ብለነዋል።
የእስላም መተት ነህ? ወላሂ ላዚም ነው ያለው? የእስላም መተት ነህ?
የእስላም ዛር ነኝ። በቃ እወደዋለሁ ልጁን። ታማኝ ነው፣ ታማኝ ነው። ካመንከው በቃ ያምናል።
እሺ፣ በስላሴ ስም ታዛል። ከሷ ላይ የምትዘጋውን እድል አንሳ።
አነሳለሁ።
አንሳ፣ በስላሴ ስም አንሳ፣ ባጠና አንሳ፣ አንሳ፣ የሷን እድል የምትዘጋ አንሳ፣ በስላሴ ስም አንሳ።
አነሳለሁ። አነሳለሁ። እንዴት አድርጌ?
በስላሴ ስም አንስቻለሁ።
በስላሴ ስም አንስቻለሁ።
እንዲሰሩም ሀብታም እንዲሆኑም እንዲነግዱም አትፈልግም።
አልፈልግም።
በትዳራቸውም ትቀናላችሁ።
እንዴ የማይቀናበት ሰው የለም። ዘመዶቹ እንዳለ አሰርተውበታል። ሲያሰሩ ራሱ ያውቃቸዋል እነማን እንደሆኑ። ስም ይነገረዋል። በሆድ ውስጥ እኮ ይነግሩታል። እከሌ ይላል። እሱ ግን ቂም አይዝም። ሰላም ይላቸዋል። እንዴት ናችሁ ይላቸዋል። እያወቀ እያወቀ እኔ ምን አገባኝ። እግዚአብሔርን ደግሞ ኧረ እግዚአብሔርን ደግሞ የሚለው ማን ነው? ልቦና ስጣቸው ነው የሚለው። ክፋት የለበትም።
የሚጸልይ የሚሰግድ ሰው ጠላቶቹን የሚቋቋምበት መንፈሳዊ ኃይል አለው። ክፉ መንፈስ ቢላክበትም ይቋቋማል። እንደዚህ ይዛል፣ ይቀጠቅጣል፣ አምጥቶ ያሸኛል። ችግሩ ማትጸልዩ ከሆነ መንፈሳዊ ኃይልና ብርታት፣ ጉልበት አይኖራችሁ። አሁን እሱ ተንበርክኮ ይጸልያል። ለግላጋ ወጣቶች አይደለም ተንበርክከው ቆሞ መጸለይ አይችሉም። እስኪ እንደው እናንተ መንፈሳዊ ጀግና ከሆናችሁ እስኪ በየቀኑ 41 ስገዱ። እስኪ ውዳሴ ማርያም ጸልዩ። የሰው አፍ የሚዘረጋው ለምስጋናና ለጸሎት ሳይሆን ለስድብና ለትችት ነው። ምላሳችን የሚረዝመው ለክፉ ነገር ነው። ጉልበታችንም የሚባክነው ለማይሆን ነገር ነው። ጎበዛው እስኪ ሰገድ ሰገድ አድርጉ። እስኪ ራሳችሁን ፈትኑ። መንፈሳዊ ኃይል እንዳላችሁና እንደሌላችሁ የምታውቁት በጸሎትና በስግደት ነው። መንበርከክ ካቃተ መንፈሳዊ ኃይል የለህም። ቆመ መጸለይ ካቃተ መንፈሳዊ ኃይልና ጉልበት ብርታት የለህም። አባቶቻችን እግራቸው እስኪቆረጥ ተቆርጦም በአንድ እግራቸው ሲጸልዩ ነው ገድል ላይ የምናውቀውና አቡነ ተክለ ሃይማኖት ዛሬ በሁለት እግር መጸለይ አቅቶናል።
አጋልጣለሁ ማን እንደሆነ አጋልጣለሁ።
አትናገር፣ ስም አትናገር።
እጠራለሁ፣
ተው ተው፣ በስላሴ ስም ይዣለሁ።
ወይኔ ወይኔ
እግዚአብሔር ነው የሚያውቁ አይደል? አሁን ይሄንን ያደረገ ሰው መስማት ትፈልጋላችሁ?
እኛ ተቃጠልን፣ እኛ ተቃጠልን፣ ተቃጠልን።
አቤት አቤት፣ ውሸት። ብታውቁ ደስ ነው የሚላችሁ። በስላሴ ይዣለሁ። አያስፈልግም። ቀጥታ ሁላችሁም ነው የምትሄዱት።
እንወጣለን።
በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በዛሬው ዕለት በዋለው በቅዱስ ጊዮርጊስ ስም የዕድል መተት፣ የሰላቢ መተት፣ የእስላም መተት፣ የእስላም ዛር፣ ጠቋር፣ አዳልሞቲ፣ ወሰንጋላ፣ ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
በስላሴ ስም፣ በኃያሉ መድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በዛሬው ዕለት በዋለው በቅዱስ ጊዮርጊስ ስም የዕድል መተት፣ የሰላቢ መተት፣ የእስላም መተት፣ የእስላም ዛር፣ ጠቋር፣ አዳልሞቴ፣ ወሰንጋላ፣ ሁላችንም አንድም ሳንቀር ተጠራርገን እንወጣለን።
በስኳር ተመስለን የምናሰቃየውን በስላሴ ስም ከደሙ ወጥተናል።
በስኳር ተመስለን የምንሳቀየው በስላሴ ስም ከደሙ ወጥተናል።
በስላሴ ስም በሲኦል ታስረናል።
በስላሴ ስም ታስረናል።
የእሱንም የባለቤቱንም የዘጋነውን እድላቸውን በድንግል ማርያም ስም ከፍተናል።
የእሱንም የባለቤቱንም የዘጋነውን እድላቸውን በድንግል ማርያም ስም ከፍተናል።
የመጨረሻችን ነው።
የመጨረሻ እጃችን ነው።
በል ሰባት የጮህና ውጣ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በል የመጨረሻ ገንዝ። ቅዱስ ገብርኤል ሲኦል ያውርድ። ገንዝ እናሄድ። አይዞህ፣ እግዚአብሔር ይባርክ። ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
እንዴት ነው ፈተና?
ፈተና እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ትሰራለህ፣ ስራ ላይ ፈተና ነው። ስታገኝ ደግሞ ጠላት ብዙ ነው።
አዎ ብዙ ነው፣ ግን ያው መቻል ነው፣ ምንም ማድረግ አይቻልም።
ትጸልያለህ፣ ትሰግዳለህ።
እኔ ጸሎት ካልጸለይኩኝ ደስ አይለኝም።
ይኸው የጸሎትን ውጤትና ፍሬ አግኝታል። እግዚአብሔር ይመስገን። እመቤታችንን እልል ብላችሁ አመስግኑላቸው። እመቤታችን ታምሯን ትግለጽልህ። እመቤታችን እሷ ያሰብከውን ትፈጽምልህ።